ጋሸና ዛሬ ከሰዓት በኋላ ወልዲያ አካባቢ የተሰማ ነገር አለ እያሉ ሲናገሩ የሰሙ ምንጮቻችን የነገሩን 15 ተሳቢ የሚሆን የሽብር ቡድኑ ታጣቂ ከጋሸናና ከአካባቢው ተጭኖ ወደ ወልዲያ እየሄደ ነበር። ወልዲያ አካባቢ ምንነቱ ያልታወቀ ተኩስ አለ እያሉ ነው እነዚህ እንትኖቻቸውን ታጣቂዎቻቸውን እዛ አካባቢ እየጫኑ ያሉት ነው የሚሉት። እንደውም
ይህን አሳዛኝ አውድ ተመልካቾች በደንብ ሊገነዘቡት ይገባል። አብዛኛው አሁን እየሆነ ያለው ሰሜን ወሎ የነበረው እንቅስቃሴ በሙሉ ወደ ደቡብ ወሎ መጥቷል። በዋናነት አሁን የሀይቅን፣ የደሴንና የኮምቦልቻን ከተሞች የማዳን ርብርብ ነው አሁን እየሆነ ያለውና ይሄ እስከ መቼ እንደዚህ እንደሚቀጥል ግራ አጋቢ ነው።
ኮና አካባቢ ዛሬ በርካታ የሽብር ቡድኑ የጦር አመራሮች ዛሬ እዛ አካባቢ ስብሰባ አድርገው ነበረ አንድ ቤት ውስጥ የሚል መረጃ ደርሶናል። በላይ
እዛ እንግዲህ ለኢትዮ ኒውስ የሚደርሱ መረጃዎች የሚያመለክቱት በሌሊት ነው ብዙዎቹን እንቅስቃሴዎች የሚሰሯቸው። 66 መኪና አዲስ ኃይል አሁን ለምሳሌ ቢስቲማ ለመያዝ 66 መኪና ማታ ነው የመጣው የሚባለው፣ 66 መኪና ኃይል ማለት ነው።
ከትግራይ።
ከትግራይ እና ከቀደም ብሎ ከተቆጣጠሯቸው አካባቢዎች ማለት ነው። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። እንደተለመደው አዳዲስ መረጃዎችን ይዘናል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ ጋብዛለሁ። እንደተለመደው ግን ኢትዮ ኒውስን subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ደግሞ ለወዳጅ ዘመዶቻችሁ እንድታጋሩና መረጃዎችን ቶሎ እንዲደርሷችሁ የደወል ምልክቱን እንድትጫኑ ማሳሰብ እወዳለሁኝ። Already subscribe ያደረጋችሁ ከሆነ ደግሞ ቤተሰብነታችን እንዲቀጥል በድጋሚ ጠይቃለሁ። ወደ መረጃዎቹ አልፋለሁኝ። በለጠ ካሳ እንደተለመደው መረጃዎችን ወደ እናንተ ያደርሳል። በለጠ፣ መረጃዎችን ወደ ተመልካቾቻችን አድርስልን።
መልካም በላይ አመሰግናለሁ። መረጃዎችን እንግዲህ ከጋሸና፣ ከደሴ፣ ከደላንታ፣ ከወረባቦ፣ ከሀብሩ ይዣለሁ። አምባሰልም ሰፋ ያሉ መረጃዎች አሉ፣ ወይም ውጫሌ ማለት ነው። እሱን በማቅረብ ነው የምጀምረው። ውጫሌ አካባቢ እንግዲህ ወደ ሀይቅ ባለው መስመር ላይ አሁንም ገልቦ የሚባል ቦታ ጦርነት እየተደረገ መሆኑን ሰምቻለሁ። ይሄ ማለት ከውጫሌ ወደ ሀይቅ በሚያመጣው መንገድ በኩል ማለት ነው። ከሀይቅ በኩል ጃሪ የሚባል ወንዝ አካባቢ ከሀይቅ ወደ ውጫሌም እዛ አካባቢ ጦርነት መኖሩን ሰምተናል። ይህን እዚህ ቦታ ጦርነት እያደረገ ያለው በቁጥር ጥቂት የተባለ የሽብር ቡድኑ በአምባሰል ማርዬ በኩል ከውጫሌ ያለፈ ያልነው ነው። በሀይቅ በኩል ለመውጣት ያደረገው ነው። በዚህ ሀይቅ ጃሪ የሚባል ወንዝ አካባቢ አሁን ጦርነት እየተደረገ ነው። ይሄ ውጫሌን ለቆ በላይ በተራራማው ያለፈው ቡድን እንደማለት ነው። ከዛ ውጭ በውጫሌ አሁንም በቆላማው አካባቢ ዝቅ ብሎ ማለት ነው ጨፌ በሚባል ቦታ አሁንም በዛ አካባቢ ጦርነት ያለ መሆኑን የመረጃ ምንጮቻችን ጠቁመዋል። ሌላው ሀብሩ በዚሁ ይሄ ሰግለና ፉጂ የሚባለው አካባቢ፣ ፋጅ የሚባለው አካባቢ አሁንም ጦርነት ያለ መሆኑን ሰምተናል። ይሄ ሰግለና ፋጂ ያው ፊት ለፊት ለመሄድ በውጫሌ በኩል ያለው በቆላው ያለው ከዋናው መንገድ ውጭ ሽፋን እየሰጠ ወደ ሀይቅ ለማለፍ፣ ከዛ ጃሪ ወንዝ አካባቢ ያለው የተባለውም በአምባሰል ማርዬ በኩል ያለፈው ነው። እነዚህ በሙሉ በድምር ውጤታቸው ወደ ሀይቅ መጠጋት ነው የሚመስለው ፍላጎታቸው። እዛ አካባቢ ጦርነት አሁንም መኖሩን ሰምተናል። ሌላው ጭፍራና ወረባቦን የተመለከተው ነው። እንግዲህ ወረባቦ አካባቢ ጧት ስንል እንደነበረው ይሄ ቢስቲማ ወደ ኮምቦልቻ የሚያስኬደው መንገድ ይዞ የሽብር ቡድኑ ወደዛ የመውጣት ፍላጎት ነበረው የሚል መረጃ ጧት አቅርበን ነበረ። ከዛ በኋላ የተለወጡ ነገሮች ምንድን ናቸው? ተኩስ ነበረ። የአየር ኃይል ተደጋጋሚ እዛ አካባቢ ጥቃት አድርሷል። የጥቃቱ ልክ አልታወቀም። በዚህ ጥቃት የሽብር ቡድኑ የደረሰበት ኪሳራም ወይም ደግሞ አጠቃላይ ግስጋሴው የሚያስቆመው ነው ወይም ደግሞ ሙሉ በሙሉ ጉዳት ያደርስብን ነው የሚለው እንዳልኩት አልታወቀም በውል። ግን አሁንም ይሄ ቦታ ግን ልዩ ትኩረት እንደሚያስፈልገው የመረጃ ምንጮቻችን ጠቁመዋል። ይሄ በወረባቦ ቢስቲማ የሚባለው ወደ ኮምቦልቻ የባቡር መንገዱን ተከትሎ ኮምቦልቻን ከተማ በታች በኩል ወይም ደግሞ ደሴን በስር በኩል ለመቁረጥ የታሰበ መሆኑና ወደ ኮምቦልቻ ለመውጣት ፍላጎት ያለው መሆኑን ሰምተናል። ወረባቦን የተመለከተው መረጃ እንትን ተሁለደሬን የተመለከተው መረጃችን በዚሁ ግንባር አሁንም በወረባቦ ወደ ሀይቅ በገዳሙ በእስጢፋኖስ ገዳም ወይም በሀይቁ ጀርባ በኩል አሁንም በዛ የመውጣትና ባለፈው ነሐሴ መጨረሻ ላይ ሞክረውት በነበረው ቦታ ላይ የመውጣት ፍላጎት እንዳለ፣ በዛ በኩልም ከባድ የተኩስ ድምጽ እየተሰማ መሆኑን ሰምተናል። ወረባቦ ባለው ኦፕሬሽን ላይ አየር ወለድ ኮማንዶዎች ልዩ ስራ መስራታቸውን፣ የአማራ ልዩ ኃይልን በዛ አካባቢ አመርቂ የሚባል ገድል መፈጸሙን ሰምተናል። በላይ ግን ያም ሆኖ ግን ህወሓት በዚህ መስመር ከፍላጎቱና ካስጠጋው ኃይል አንጻር አሁንም የተለየ ትኩረት እንደሚፈልግ ነው የሰማ ነው። ከዚህ መረጃችን ወደ ላይ ወደ ደጋው ስንወጣ የምናገኘው ጋሸናን ነው። ጋሸና ዛሬ ከሰዓት በኋላ ወልዲያ አካባቢ የተሰማ ነገር አለ እያሉ ሲናገሩ የሰሙ ምንጮቻችን የነገሩን 15 ተሳቢ የሚሆን የሽብር ቡድኑ ታጣቂ ከጋሸናና ከአካባቢው ተጭኖ ወደ ወልዲያ እየሄደ ነበር። ወልዲያ አካባቢ ምንነቱ ያልታወቀ ተኩስ አለ እያሉ ነው እነዚህ እንትኖቻቸውን ታጣቂዎቻቸውን እዛ አካባቢ እየጫኑ ያሉት ነው የሚሉት። እንደውም እዛ አካባቢ ያሉት በ15 ተሳቢ ተጭኖ ከሄደ ታጣቂ እዛ አካባቢ ምን ያክል ሊቀር ይችላል የሚል ጥያቄ አቅርበንላቸው ነበረ። አሁን የጋሸናን ግንባር በውል እየፈለጉት ያሉ አይመስሉም። ኃይል ወደ ታች በጋሸና ኮን ደላንታ፣ ከጋሸና ወልዲያ በተደጋጋሚ ሲያሯሩጡ ነው የምናያቸው እና ጫናውን ወደ ታች ለመፍጠር ያሰቡ ይመስላል የሚል መረጃ ደርሶናል። በአንጻሩ
የወልዲያውን ተኩስ በተመለከተ ግን በለጠ ያው የተጣራ ኢትዮ ኒውስ እየተከታተሉ ያለ ቢሆንም ጥቆሞች ግን መጥተውልናል የሚለውን ከዚሁ ጉዳይ ጋር በተገናኘ አብሮ ማንሳት ያስፈልጋል። መጣራት የሚጠይቅ ነው። ግን እውነትም ተኩስ ነበረ የሚል ጥቆማም መጥቷል። ስለዚህ ከዛም ጋር የተገናኘ ሊሆን ይችላል። ምንድነው ተኩሱ የሚለውን እንዳልከው በሂደት
አዎ፣ አይ ጦርነት ውስጥ ባለ አካባቢ ምንም አይነት ተኩስ ሊሰማ ይችላል። ግን ህወሓት በዚህ ልክ ኃይል ሊያንቀሳቅስበት የሚችለው ነገር ምንድን ነው? ወይ ደግሞ እንደተባለው
ብዙ ተመልካቾች እንዲሁም ስለ ወልዲያ ምንም መረጃ ረዥም ጊዜ የሆናችሁ ስለ ወልዲያ መረጃ ከሰጣችሁ የሚልም ስለነበረ አካባቢው ላይ ከአሁን በፊት እንዳልነው በጣም አስቸጋሪ ነው የሆነውና ከዛ ወዲህ ለምንጮችም አስቸጋሪ ሆኖባቸው ነው መረጃውን ለማድረስ። ከአካባቢውም ወደ ነፃ አካባቢዎች የሚመጣ ሰው አሁን እየተቸገረ ነው እና በዚህ ምክንያት ነው መረጃ ርቆ የቆየው። ከዛ አንጻር አሁን ወልዲያ እንዲሁ በስም ጠቅሰ ስታልፍ ምን ተፈጥሮ ነው የሚሉ በጣም ብዙ የኢትዮ ኒውስ ተከታታዮች ይኖራሉና ለዛም ነው።
አዎ እውነት ነው። ዞሮ ዞሮ በአጠቃላይ በጠቅላላ አውዱ በጦርነት ቀጠና ውስጥ ያለ አካባቢ የትኛውም ቦታ የተኩስ ድምጽ ሊሰማ ይችላል። የትኛውም አይነት ወታደራዊ እንቅስቃሴ ሊኖር ይችላል። እሱን ግምት ውስጥ በማስገባት ነው። ግን በጠቅላላ እይታ ግን ህወሓት ከደጋማው የወሎ ክፍል ወደ ታች ኃይል እያንቀሳቀሰ ያለበት ምክንያት አንዱ በዋናነት ደሴና ኮምቦልቻን target ላደርገው አጠቃላይ እቅዳቸውን ብሎ መውሰድ አንዱ ተገማች ነገር ነው። ከዛ ውጭ የሚሆኑት ነገሮች አይታወቁም። እኛ ደግሞ መረጃ በምናገኝበት ጊዜ ከመረጃው ጠቀሜታ አንጻር መዝነን ለአድማጭ ተመልካቾቻችን የምናደርሰው ይሆናል። በላይ ያው ጋሸና አካባቢ እንግዲህ ከጋሸና ወደ ኮን ስንሄድ ኮን አካባቢ ዛሬ በርካታ የሽብር ቡድኑ የጦር አመራሮች ዛሬ እዛ አካባቢ ስብሰባ አድርገው ነበረ አንድ ቤት ውስጥ የሚል መረጃ ደርሶናል። በላይ እዚህ አካባቢ እንግዲህ ያው አድማጮቹ ሰዎቹን በስም ዝርዝር ለይተው ባያውቁም ምንጮቻችን ማለት ነው ታደሰ ወረደን ጨምሮ እዛ አካባቢ አይተነዋል የሚል ነገር አለ። እንግዲህ በተለያየ ጊዜ የህወሓት የሽብር ቡድኑ የጦር አመራሮችም የሲቪል አመራሮችም በተለያየ ቦታ የሚያደርጉት እንቅስቃሴ ይገለጻል። ግን ዛሬ እዛ አካባቢ መታየታቸውንና ወደ ደላንታ ላለው እንቅስቃሴ በደለንጋ ወደ ወገል ጤና ላለው እንቅስቃሴም በዚህኛው ላለው እንቅስቃሴም አጠቃላይ ስምሪት ሲሰጡ ነበር ብለዋል። እነሱ ይህን ስምሪት ከሰጡ በኋላ ነው የሁሉ ተሳቢ ኃይል መኪና ወደዛ የተንቀሳቀሰው የሚሉ መረጃዎች ደርሰውናል። እዛ አካባቢ በተደጋጋሚ ከተማ ውስጥ ብርቱካን ምግብ ቤት እና ሌሎች ምግብ ቤቶች አካባቢ የሽብር ቡድኖቹ በቋሚነት ማረፊያ አድርገዋቸው እንደሆነ ሲጠቆም ቆይቷል። ከዚህ መረጃችን ወደ ደሴ ስንሄድ በላይ ደሴ አካባቢ ዛሬ የወጣ መረጃ ምንድን ነው? ከተማው ውስጥ ያው ትላንትና የነበረ ግርግር አለ። ከተማ ውስጥ ምንድን ነው የዘረፋ ፍላጎት ያላቸው ወገኖች አሉ። ታክሲ እና ንግድ የማስተጓጎል ስራ ነበር የሚል ነገር መጥቷል። እሱ ወደ መደበኛና ወደ ቀደመው ኑሮ ተስተካክሏል። ከዛ ውጭ ግን ለሽብር ቡድኑ የመረጃ ሊያቀብሉ ሲሉ የመገናኛ ሬዲዮ፣ የጂፒኤስ እና የሳተላይት መረጃዎችን የሚያቀብሉ የተለያዩ ኤሌክትሮኒክስ መረጃዎች መሳሪያዎችን የያዙ ሰዎች በቁጥጥር ስር ውለዋል የሚል መረጃ ደሴ ወጥቷል። በዛው ከደሴ ወደ ጢጣ መውጫ ላይ ሱሉላ የሚባል ቦታ ላይ እንዲሁ አንድ እዚች ሱሉላ ከምትባል የገጠር ቀበሌ ላይ የመገናኛ ሬዲዮ ይዞ ለህወሓት መረጃ ያቀብል የነበረ ሰው በቦታው እርምጃ እንደተወሰደበት የመረጃ ምንጮቻችን ነግረውናል። ይቺ ሱሉላ ማለት ከደሴ ወደ ሀይቅ ሲሄድ ጢጣ አካባቢ ባለው ቦታ የምትገኝ የገጠር ቀበሌ ነች። በዛ አካባቢ እና አንድ ሰው እርምጃ እንደተወሰደበት ሰምተናል። ሌላው ጭፍራን የተመለከተው መረጃችን ምንድን ነው? በላይ ያው ጭፍራ ላይ ከፍተኛ ኦፕሬሽን ተሰርቶ ከተማዋን በአብዛኛው ከሽብር ቡድኑ ነፃ መውጣት የተቻለ ቢሆንም ግን በጭፍራ በኩል ተሻግሮ ወደ ወረባቦ እና ወደዚህ ወደ ደቡብ ወሎ ጫፍ የተሻገረ ሽብር ቡድኑ አሁንም ያንን ከተማ በዛ መንገድ ተጠቅሞበት የመጣ መሆኑን ነው። ከተማዋ ላይ አሁንም ወጣ ባሉ አካባቢዎች የተኩስ ድምፅ እንደሚሰማ፣ የህወሓት ታጣቂዎችም በቅርብ ርቀት እንዳሉ ተሰምቷል። ከተማዋ ውስጥ የአፋር ልዩ ኃይል ጭምር ከፍተኛ ተሳትፎ እያደረገ መሆኑን ሰምተናል። በአጠቃላይ ከጭፍራ አንጻር ከጭፍራ ወደ ላይ ያለው መስመሩ አሁንም የተጣራ መረጃ ቀጥለን የምንሄድበት ነው የሚሆነው። ከኔ አንጻር ያሉኝ መረጃዎች እነዚህ ናቸው። በላይ የመጨረሻ ወደ ደላንታ እና ወደ ተንታ አካባቢ አሁንም ከደላንታ ወደ ተንታ፣ ተንታ ወረዳ ማለት ነው። እነዚህ ምዕራብ ወሎ ተብለው የሚጠሩት አካባቢዎች ናቸው። ወደዛ የመሻገር ፍላጎት ያላቸው የሽብር ቡድኑ አባላት አሉ። እንደው መንገድ ጠቁሙን እያሉ ወደ ተንታ የመሄድ ሀሳብ ያላቸው የሽብር ቡድን አባላት ከወገል ጤና ከተማ ወጥተው ወደ ተንታ እንቅስቃሴ ሲያደርጉ ተመልክተናል ያሉ መረጃ ምንጮች አሉን። ይሄ እንግዲህ ራሱን የቻለ ጥንቃቄ የሚያስፈልገው ነው ማለት ነው። በዚህ አያያዝ የሽብር ቡድኑ አድማሱን እያሰፋ ሙሉን በዚህ በኩል ደግሞ ከተንታ ደግሞ ከኮምቦልቻ ባህር ዳር ወይም ደግሞ በተለምዶ እንግዲህ በዛ በአማራ ሳይንት ወደ ግንደወይን የሚሄደውን መንገድም የመያዝ ፍላጎት ነው ሊሆን የሚችለው። ምክንያቱም ደሴን ከጎጃምና ጎንደር ካለው አጠቃላይ እንቅስቃሴ በዛ በኩልም የመቁረጥ ፍላጎት ሊሆን ስለሚችል ይሄም የተለየ ጥንቃቄ እንደሚያስፈልገው ዝግጅት ክፍላችን ያምናል። ይህንንም የሚመለከተው አካል እንዲወስዱ እንፈልጋለን። ይሄ ነው ያለ መረጃ።
ጥሩ በለጠ፣ በጣም አመሰግናለሁኝ። ከጥቅል መረጃዎች የሚያሳየው እንግዲህ ሁኔታዎቹ አሁን ርብርቡ ከሰሜን ወሎ ወጥቶ ደቡብ ወሎ መሆኑ ይህን አሳዛኝ አውድ ተመልካቾች በደንብ ሊገነዘቡት ይገባል። አብዛኛው አሁን እየሆነ ያለው ሰሜን ወሎ የነበረው እንቅስቃሴ በሙሉ ወደ ደቡብ ወሎ መጥቷል። በዋናነት አሁን የሀይቅን፣ የደሴንና የኮምቦልቻን ከተሞች የማዳን ርብርብ ነው አሁን እየሆነ ያለውና ይሄ እስከ መቼ እንደዚህ እንደሚቀጥል ግራ አጋቢ ነው። ለማናቸውም አሁን የጠራኋቸውን ከተሞች በሶስት መስመር እንዳልከው በታች በወረባቦም፣ በውጫሌ ቀጥታም ከመርሳ አቅጣጫ እንዲሁም ደግሞ በወገል ጤና ዙሮም ያለው አቅጣጫው ወደ እነዚህ ትልቅ ሀብት ወዳለባቸው ከተሞች ነው እንግዲህ እየሆነ ያለው። እነዚህ ሀብት ያለባቸው ከተሞች ከቡድኑ አጠቃላይ ባህሪ ስንነሳ አሁንም ዋና ተቀዳሚ ድርጊቱ ሊሆን የሚችለው ከተሞችን ማራቆት ነውና ከዚህ አንጻር ነው እያንዳንዱ እንግዲህ አካባቢው ላይ ርብርቡ የሚያስፈልገው። ከላይ ቢስቲማ ከተማን አሁን ለምሳሌ ወረባቦ በጣም በትንሽ ኪሎ ሜትር ላይ ነው አሁን ውጊያ ያለው። ከተማዋን ምናልባት በአጭር ጊዜ ውስጥ የማዳንም እንዲሁም ደግሞ ያለማዳንም የሞት ሽረት ትግል ነው የሚያስፈልገው። እዛ እንግዲህ ለኢትዮ ኒውስ የሚደርሱ መረጃዎች የሚያመለክቱት በሌሊት ነው ብዙዎቹን እንቅስቃሴዎች የሚሰሯቸው። 66 መኪና አዲስ ኃይል አሁን ለምሳሌ ቢስቲማን ለመያዝ 66 መኪና ማታ ነው የመጣው የሚባለው፣ 66 መኪና ኃይል ማለት ነው።
ከትግራይ።
ከትግራይ እና ከቀደም ብሎ ከተቆጣጠሯቸው አካባቢዎች ማለት ነው። ይሄ ኃይል እንግዲህ መኪኖቹ አንድም ሲመለሱ ከተሳካላቸው ዝርፊያ አድርገው መልሰው ይዞ መሄድ ነው እና ይሄ ኃይል ሲንቀሳቀስ አብዛኛው እንቅስቃሴውን የሚያደርገው በማታ ነው። ብዙ ጊዜ መዘናጋት አለ። ከተሞችን ከጥቃት ትከላከላለህ፣ በርብርብ ታድናለህ። ማታ ላይ ብዙ ነገሮች ተለውጠው ልታገኛቸው ትችላለህ። ይሄ እስከ መቼ ይሄ መሸወድ ይቀጥላል የሚለው ተመሳሳይ ስልት እየተጠቀመ ግን ይህን ስልት ማክሸፍ አለመቻሉ በጣም የሚያስገርም ነገር ነው። ዞሮ ዞሮ አሁን በአጭር ርቀት ላይ ነው ለቢስቲማ ከተማ ውጊያ እየተደረገ ያለው። ከዚህ አንጻር እንዲያውም መከላከያ የአየር ኃይል ሽፋን ለመስጠት አልፎ አልፎ ድብደባ ያደርጋል። ከዛ ውጭ ግን የአማራ ልዩ ኃይልና መደበኛ ፖሊስ ነው አካባቢው ህብረተሰብ ጋር እየተዋደቀ ያለውና መከላከያ እዚህ አካባቢ ድጋፍ ሊያደርግ ይገባል። ድጋፍ እንደጠየቁም ነው የሰማ ነው። ስለዚህ ይሄ ያለው መረጃ አሁናዊ ከፍተኛ ርብርብ የሚጠይቅ ነው። አንድ ታንክ መጀመሪያ ይዘው መጥተው እንደነበርና ታንኩ ሲመታባቸው ግን ሌላ ታንክም ይዘው እንደመጡ ከኋላ መጋቢ ይዘው እንደመጡም ይሄም የሚያሳይ ነው። ምናልባት የአየር ድብደባው እንግዲህ እነዚህ ከባድ መሳሪያዎች ወደ ንጹሐን ወደ ከተሞቹ ስለሆነ የሚተኮሱትና የሚያወድሙት ንጹሐንን ስለሚጎዱ ኢላማ ማድረግ ካስፈለገ እንግዲህ ንጹሐንን ከመጠበቅ አንጻር እንደዚህ አይነት የወታደራዊ መሳሪያዎችን መሆን ይጠበቃል። ሌላኛው ቅድም በለጠ አንስተዋል። ወደ ሀይቅ አካባቢ ሀይቅ እስጢፋኖስ ከገዳሙ በስተጀርባ ያሉት ከአሁን በፊትም እነዚህን ቦታዎች ኢላማ አድርገዋቸው ነበረ። 015 እና 016 ቀበሌዎቹ በጣም በአጭር በቅርብ ርቀት ለሀይቅ ከተማም ብዙ ሩቅ አይደለም፣ ግን ደግሞ ለገዳሙ በቅርብ ርቀት እንደዚሁ ስጋት ካለባቸው ከተሞች መካከል ነው። እዚህ አካባቢ የሽብር ቡድኑ እንዳለ መረጃው አለ። ነገር ግን በቂ መከላከል እየተደረገበት አለመሆኑን ነው የሰማ ነው። ሌላኛው በለጠ የአንተም እኔም ጠዋት መርሃ ግብር ላይ የተገኘንበት የችሎት መረጃ አለ። እሱን ማድረስ ይጠበቃል። ተከታትለን ነበረ። በእነ አቶ እስክንድር ነጋ የክስ መዝገብ አራት የባልደራስ ከፍተኛ አመራሮች ለ15 ወራት በእስር ላይ እንደሚገኙ ይታወቃል። የሽብርና የወንጀለኛ መቅጫ ሕግ ተጠቅሶ ክስ የተመሰረተባቸው ናቸው። ከሃጫሉ ሁንዴሳ ግድያ ማግስት የታሰሩ ክሱ አንድ አመት ገደማ ምስክር በምን አግባብ ይሰማ የሚለው ብቻ ነው እያከራከረ ያለው። አንዴ ወደ ጠቅላይ ሲመጣ ወደ ሰበር ሲሄድ እንደዚህ እያለና ሰበር ነሐሴ 10 2013 ዓመተ ምህረት በሰጠው ብይን ምስክሮቹ በግልጽ እንዲሰሙ ከበየነ በኋላ ተመልሶ ወደ ከፍተኛ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የህገ መንግስትና ጸረ ሽብር ችሎት ማለት ነው ምስክር መስማት ሂደቱ ይቀጥላል ሲባል አቃቢ ሕግ ግን አሁንም የምስክር አሰማም ሂደቱን በተመለከተ እንደገና አዳዲስ መከራከሪያዎችን እያቀረበ እስካሁን የምስክር መስማት አልተጀመረም እና ሰበር ከወሰነ በኋላ እንደገና ሌሎች የክርክር ምዕራፎች ተከፍተው እስካሁን በዚህ ሂደት ነው ያለው። እኛ እስከተከታተልንበት እስከ ጠዋት መርሃ ግብር ድረስ በዚህ ክርክር ላይ ግራ ቀኙን ፍርድ ቤቱ አከራክሮ ብይን ለመስጠት 9 ምስክሮችን ጠቅሶ ዘጠኙ ምስክሮች በችሎት ቀርበዋል። ለተከሳሾችና ለጠበቆችም እንዲያዩ ተደርጓል። ነገር ግን እነዚህ 9 ምስክሮች ሚዲያ መደበኛ ሚዲያም ሆነ ማህበራዊ ሚዲያ ስማቸው እንዳይወጣ ፍርድ ቤቱ እንዲያዝልኝ የሚል አንዱ ክርክር ይሄ ነው። ሁለተኛ ሌሎች ምስክሮችን አጠቃላይ 21 ምስክር ነው አለኝ ያለው አቃቤ ሕግ። ከ21 ምስክሮች መካከል አሁን ዘጠኙን አቅርቤያለሁ። ሌሎቹን ለማቅረብ ደግሞ የምስክሮቹን ይሁንታ ወይም ደግሞ ፈቃደኝነት ማግኘት ስለሚጠበቅብኝ እነሱን አማክሬ ይዤ ልምጣ የሚል አይነት አቤቱታ ይዞ መጥቶ ስለነበር በዚህ አቤቱታ ላይ ነው ክርክር ሲደረግ የነበረው። ስለዚህ ምስክሮቹ በምን አግባብ ይቀጥላሉ መሰማቱ የዘጠኙ ምስክሮች ጉዳይና የሚዲያ ዘገባ ሚና ምን ይሆናል የሚለው ላይ ከሰዓት በኋላ ብይን ለመስጠት ቀጠሮ ይዞ ስለነበረ እኛም ወደዚህ ቀረጻ መግባት ስለነበረብን መጥተናል። ብይኑን ግን ምናልባት በነገው መረጃ ክፍለ ጊዜያችን የምናሰማ ይሆናል። ይህን ነው የሚመስለው። ረዥም ጊዜ መውሰዱ ግን ሀቅ ነው። አፋጣኝ ፍትህ የማግኘት መብት exceptionally በተለየ ሁኔታ ለተከሳሽ ነው አድሎ ሊደረግ የሚገባው። መርሁ የህግ መርሁ ስናውቀው እንግዲህ ከህግ ባለሙያዎችም የምንሰማው ይሄን ነው እና የተከሳሽ መብት መጠበቅ ስላለበት በተለይ በእስር ላይ ሲሆኑ ተከሳሾች አፋጣኝ ፍትህ የማግኘት መብት ህገ መንግስታዊም ዓለም አቀፍ መርህም ስለሆነ ከእሱ አንጻር ብዙ ክርክር የሚቀርብ ነው። ይሄ ለውጥ መጣ ሲባልም የፍትህ ሪፎርም ሲሰራ ዋናው አንዱ target የነበረው ተከሳሾች ለ4 ለ5 ዓመታት ሳይፈረድባቸው በፍርድ ሂደት ብቻ ተንገላተው ነጻ ቢባሉ ነጻ ይባላሉ ወይ የሚል ነበርና ከዛ አንጻር እንግዲህ የተሻለ አፋጣኝ ፍትህ ይታያል ተብሎ ይጠበቅ ነበረ። ነገር ግን አሁን እያየን ያለ ነው በእንደዚህ ሁኔታ በአንድ ፍሬ ነገር ብቻ ከዓመት በላይ ክርክር እየተደረገ ነው። ለማናቸውም የፍርድ ቤቱን ውሳኔ ምስክር አሰማም ሂደቱ በዛሬው ዕለት እውን ተቋጭቶ ወደ መደበኛ የችሎት ዝርዝሩ ይገባ ከሆነ እናያለን። አለሁኝ ያው አሁን በዚህ ሰዓት ነው ችሎቱ የሚሰየመው። ለዛ ነው የፍርድ ቤቱን ብይን ያላካተት ነው። ተመልካቾች እንዲረዱ ቀረጻ በሚደረግበት ሰዓት ሰዓቱ ይሄ ሰዓት አሁን ችሎት ያለበት ስለሆነ ነው እንጂ ብይኑንም አካተን ብንቀርብ ደስ ይለን ነበረ። ለማናቸውም እንዳልከው ነገ ብይኑን እናሰማለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት መረጃዎቻችን እነዚህን ይመስሉ ነበረ። ሌሎች መረጃዎችን አካተን በሌላ ጊዜ እንገናኛለን። መልካም ጊዜ ይሆንላችሁ።